ደግሞ ሙሴን ምን አለው? የፈርዖን አምላክ አድርጌሃለሁኝ። በሆነ ሙሴ አምላክ ሆኗል እንዴ? አምላክ ሆኗል? አልሆነም። እኔ የምሰራውን ስራ ትሰራለህ ነው። መግደል ማዳን የማን ስራ ነው? ማጽደቅ መኮነን የማን ስራ ነው? ማሰር መፍታት የማን ስራ ነው? ማስገባት ማስወጣት የማን ስራ ነው? የእግዚአብሔር ነው። ወዳጆቹ በውክልና ይሄን ተረክበው ይሰራሉ። ዛሬ እንኳን ውልና ማስረጃ ሲክር ውል እንትን ይሰጣል ታውቃላችሁ አይደል? ይሄ ውክልና ለሰው ሲሰጥ የምትከለከል በጣም የቁርጥ የቅርብ ዘመድ ካልሆነ የማትሰጥ ውል አለች ታውቃላችሁ አይደል? ምን ናት? መሸጥ መለወጥ ይቺ አትሰጥም ታውቃላችሁ። በጣም ለቅርብ በጣም የምንወደው ሰው ለነገሩ የሚወደድ ሰው አለው። የመጀመሪያ እሱ ራሱን ችሎ ጥናት ይፈልጋል። ግን እንደው ካለ ቁርጥ ከሆነ ይቺ መሸጥ መለወጥ የምትለው የምትካተት በጣም ለቅርብ ሰው ነው። እግዚአብሔር ደግሞ ለቅዱሳን ውል ሲሰጣቸው ቃል ኪዳን ሲሰጣቸው ከሀ እስከ ፐ ነው የሰጣቸው። ልብ አድርጉ። አምላክነት የማን የባህሪ ገንዘብ ነው? የእግዚአብሔር የባህሪ ገንዘብ ነው። ሙሴን ግን የማን አምላክ አድርጌያለሁ አለ? የፈርዖን አምላክ አድርጌያለሁ። በምድር ያሰራችሁት በሰማይ የታሰረ፣ በምድር የፈታችሁት በሰማይ የተፈታ ይሆናል። ስለዚህ ጴጥሮስ መሬት ካሰረ የለም ዝም ብሎ ተሳስታ ብሎ እግዚአብሔር በሰማይ ይፈታል? በፍጹም አይፈታም። እዚህ ደግሞ ሙሴ ጴጥሮስ እዚህ ከፈታ አባ መሬት እግዚአብሔር ይፍታ ካሉ ሰማይ ተፈተና ማለት፣ እዚህ ደግሞ ካሰሩ ሰማይ ታስረናል ማለት። ምክንያቱም እግዚአብሔር ለወዳጆቹ ስልጣኑን በውክልና ሰጥቷቸዋል። ይሄን ያደረገ ራሱ እግዚአብሔር ነው። ይሄ በእኛ ልግስና፣ በእኛ ጩኸት፣ በእኛ ልፍለፋ፣ በእኛ የድጋፍ ድምጽ የመጣ ጸጋ አይደለም። ስለዚህ ቅዱስ ጴጥሮስ ተራራውን ቅዱስ ብሎታል። እግዚአብሔር ደግሞ ሙሴን የፈርዖን አምላክ አድርጌያለሁ ብሎታል። ስለዚህ እነዚህ ሁሉ ጥቅሶች ሰብስበን ስንመለከት እግዚአብሔር የወደዳቸው ሰዎች ቅዱሳን ይባላሉ፣ ንጹሐን ይባላሉ፣ ፍጹማን ይባላሉ። ምክንያቱም ከክርስቶስ ያገኙት ኑረውታል። እንዲያውም ቅዱስ በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ እንደው ቤታችሁ ገብታችሁ ታነቡታላችሁ ብዬ ተስፋ አደርጋለሁ። አማን አማን እብለክሙ ግብረ ዘአነ እገብር ይገብር ዘየአምን ብየ፣ በእኔ ያመነ እኔ የማደርገውን ማንም ያደርገውን እግዚአብሔር የሚያደርገውን ምን ያደርጋል?
እግዚአብሔር
ያደርጋል። ወዘየዐቢ እምኔሁ ይገብር፣ ከዛም የበለጠ ከማን የበለጠ ከማን የበለጠ ማድረግ ይችላል?
ያደርጋል። ከእግዚአብሔር እግዚአብሔር
ከእግዚአብሔር የበለጠ አይችልም።
ይችላል።
እግዚአብሔር ለወዳጆቹ እስከዚህ ድረስ የሰፋ ስልጣን ሰጥቷል። ለምሳሌ ኢየሱስ ክርስቶስ በወንጌል ላይ ያቺ ደም ሲፈሳት የነበረችውን ሴትዮ በምንድን ነው ያዳናት?
የልብሱን
ምኑን ነክታች አለ? ምኑን ነካች? የልብሱን ጫፍ ነክታ ምን ሆነች? ዳነች አይደለ? በሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ ስትመለከቱ ደግሞ ቅዱስ ጴጥሮስ ቅዱስ ጳውሎስ እንዲህ ልብስ ለብሶ ሲሄድ ልብሱን ነክተዋል የሚፈወሱት በሽተኞች። ያቺ ደም ሲፈሳት የነበረችው ሴትዮ ለመፈወስ በግድ የማን ልብስ መንካት ነበረባት? ተጋፍታ ነው የነካችው። ተጋፍታ በግድ መንካት ልብሱና እሷ መገናኘት ነበረባቸው። ልብሱ ደግሞ ከማን ላይ ነበረ? ከክርስቶስ ላይ ነበረ። አሁን በሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ ግን ስትመለከቱ ቅዱስ ጴጥሮስ ወይመትሩ እምጽንፈ ልብሱ ለጳውሎስ ወይወስዱ፣ ከጳውሎስ ከልብሱ ጫፍ እየቆረጡ እየወስዱ ነበረ። ወስደው ምን ያደርጉታል? በታመመው ሰውዬ ላይ ያስቀምጡታል። ሰውየው ምን ይሆናል? ይፈወሳል። ከኔ የበለጠ ያደርጋል ማለት እኮ ይሄ ማለት እኮ ነው። ያችን ሴትዮ ለመዳን ምኑን መንካት ነበረባት? ልብሱን። ልብሱ ማን ላይ ነበረ? ክርስቶስ ላይ ነበር። አሁን ግን ለምሳሌ እንደው አያድርገው ልል ነበር፣ ቢያደርገውም አያደርገውም፣ አያደርገውም። ጳውሎስ በሆነ ልል ነበረ። መቼም መንጠራራት መመኘት አይከፋም። መቼም ማለት ምኞት ግብር የለውም ይባላል፣ ባት የለውም እና ምኞት ቢያደርገው እንደው ምን አለ። እና አሁን ለምሳሌ እኔ ቅዱስ ጳውሎስ ብሆን እዚህ ውስጥ ያላችሁ ሰዎች አገር ቤት በሽተኛ ዘመድ ቢኖራችሁ፣ አሜሪካ በሽተኛ ዘመድ ቢኖራችሁ ይችን ልብሷን ትቆርጡና ምን ታደርጋላችሁ? ትወስዳላችሁ። ከዛ በፖስታ ይላክና ይቺ ልብስ ሂዳ ማን ላይ ታርፋለች? በበሽተኛው ላይ። የማን ልብስ ናት? የማን ልብስ ነው? የጳውሎስ ልብስ ነው። የማን ገላ ነክቶታል? የጳውሎስ ገላ ነክቶታል። የትም እየሄደ ይፈውሳል። አሁን ይሄ እግዚአብሔር ለወዳጆቹ የሰጠው መብት ነው፣ የሰጠው ስልጣን ነው። ቀላል ነገር እንዳይመስላችሁ። በሽተኛ በመፈወስም ደረጃ እነሱ ሙት እንዳስነሱ ሙት እንዳስነሳ እነሱ ሙት አስነስተዋል። እንደውም አማልክት ዘበጸጋ የጸጋ አምላክ እስከ መባል ድረስ ደርሰው ይህን ተአምራት አድርገዋል። እንግዲህ እነዚህ ሁሉ ቅዱሳን ምንድን ናቸው? እሱ ያደረባቸው እሱ ጸጋውን የሰጣቸው ናቸው። እመቤታችን ደግሞ ወላጅ እናቱ አሳዳጊ እናቱ አይደለችም፣ ሞግዚቱ አይደለችም።
የስጋ እናቱ ናት፣ የነፍስ እናቱ። ልክ እናንተ ከእናታችሁ ከእናታችን ከእናቴ እንደምንወለደው ሁሉ 9 ወር ከ5 ቀን በማህፀኗ አድሮ ተወልዷል። ስለዚህ የነገውን በዓል የምናከብረው የ28ቱ በየዓመቱ የምናከብረው በዓለ እግዝእት ይባላል። እንደው በዓለ እግዝእት ማለት ነው የእመቤታችን በዓል ማለት ነው። እንደው አሁን ጊዜው ስለሚያጥረን ነው እንጂ እስመ ለዓለሙን አምጥተን ብናየው፣ ምልጣኑን አምጥተን ብናየው፣ ዚቁን ሁሉን እያንዳንዱ ብናየው እመቤታችንን መሰረት ያደረገ ምስጋና ነገ የምናቀርበው። ከነገ ወዲያ ደግሞ ባለቤቱን መሰረት ያደረገ ግን ዙሮ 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 እየተመሰገነ ያለው ማን ነው? ምስጋና እየቀረበ ያለው ማን ነው? ለእግዚአብሔር። ስለዚህ በቤተ ክርስቲያናችን ለእመቤታችን የምንሰጠው ቦታ አንዳንዱ ተጋኗል የሚል ሰው ይገጥመኛል አንዳንድ ጊዜ። እኔ ደግሞ እንደው እንደዚህ ከሐሜት በተረፈ ምላሳችን አመስግነናት እንደው ምኑ ነው የተረፈው? እውነቱን ለመናገር በባከነ ምላስ እኮ ነው የምናመሰግነው። ከሐሜት የተረፈችውን ለቃቅመናል የምናመሰግናት፣ ከእንቅልፍ የተረፈውን፣ ከወንጀል የተረፈውን፣ ከጥላ ከስድብ የተረፈውን። አሁን እኮ ስለ እመቤት ሲሰብክ ቆይቶ ወጥቶ ወይም ስንት ስድብ የሚሳደብ ሰው አለ። በዛው አፉ ስንት ወንጀል የሚሰራ ሰው አለ። እንኳን እኛ እና አባ ሕርያቆስ አመስግነው እንኳን በዛባታል። ቢበዛ እግዚአብሔር በስልጣኑ ሲገቡ በዝም ይላል እንዴ? ይታገሳል እንዴ እግዚአብሔር? እግዚአብሔር ከሱ የበለጠ ስናመሰግን የእሱን ምስጋና የፈጣሪን ምስጋና ለፍጡር አሳልፈን ስንሰጥበት ይታገሳል እግዚአብሔር? በፍጹም አይታገስም። የሚገባቸው ስለሆነ የታዘዘላቸው ስለሆነ። ለዚህ ነው በጸሎታችን ላይ ምንድነው ማርያምም አለች ካልን በኋላ ምንድነው የምንለው?
ነፍሴ
ነፍሴ እግዚአብሔርን ታላቅ ታደርገዋለች። አሁን እሷ ታላቅ የምታደርገው ሆኖ አይደለም። ጥንትም ታላቅ ነው፣ በእሷ ጊዜ ታላቅ ነው፣ ለዘላለም ታላቅ ነው እግዚአብሔር። ነፍሴ ታላቅ ታደርገዋለች ማለት ነው። ታላቅነቱን አምኜ ተቀብያለሁ ማለት ነው። እውነትም ታላቅ ነው። በእሱ በእኔ ኃይል አድርጓል። ይህ የማይታሰበውን ድንግል በድንግልና ጸንሶ መውለድ፣ አንድ ሴት ከወለደች ድንግልና የላትም፣ ወይም ካገባች ድንግልናዋን ታጣለች፣ ወይም ደግሞ ድንግልናዋን ከፈለገች ደግሞ ከጋብቻ ትከለከላለች። ድንግል ማርያም ግን ወልዳለች፣ ግን ድንግል ናት። እናትነትን ከድንግልና ድንግልናን ከእናትነት አስታርቃ ይዛለች። ልክ እንደውም ባለቅኔው ሲናገር ምን አለ? እንደ ልጇ ልጁ ጌታ ነው፣ ግን ድሃ ሆኗል። የተራቡትን በአንድ በኩል የተራቡትን ያጠግባል፣ በአንድ በኩል ደግሞ ለራሱ ይራባል። በአንድ በኩል ውሃውን ወይን ያደርጋል፣ በአንድ በኩል ደግሞ ተጠማው ይላል። በአንድ በኩል አልዓዛርን ከመቃብር ያስነሳል፣ በአንድ በኩል ደግሞ ራሱ ይቀበራል። በአንድ በኩል የአልዓዛርን መግነዝ ፍቱለት ይላል፣ በሌላ በኩል ደግሞ ራሱ ተገንዞ ይቀበራል። ሁለቱንም ነገር አደረገ እግዚአብሔር። ድንግል ማርያምም በዚህ በኩል ድንግል ናት፣ በዚህ የደናግል መመኪያ ናት፣ በዚህ በኩል ደግሞ የልጅ እናት ናት፣ የወላጆች መመኪያ ናት። እንደ እናቶቻችን ወልዳለች፣ እንደ በሌላ በኩል ደግሞ ድንግል ናት። ሁለቱም ተቃራኒ ነገሮች ድንግልናና እናትነት፣ እመቤትና ግርድና የተለያዩ ናቸው። ድንግል ማርያም ለክርስቶስ በአንድ በኩል እናቱ ናት፣ በሌላ በኩል ደግሞ አገልጋዩ ናት። እዛም ላይ ተናግራለች። ነፍሴ እግዚአብሔርን ምን ታደርገዋለች? ታላቅ መንፈሴን በአምላኬና በመድኃኒቴ ሐሴት ታደርግ ደስ ይላታል። በአምላኬና በአንድ በኩል ልጇ ነው፣ በአንድ በኩል አምላኳ ነው። በአንድ በኩል በእጇ አቅፋ ይዘዋለች፣ በሌላ በኩል ደግሞ ሰማይና በእጁ የያዘ ነው። እንደውም ሊቃውንት ሲናገሩ ምን ይላሉ? እዚህ በእመቤታችን ማህፀን ቅዱስ ቅዱስ ይባላል። እንደገና ቀና ብለው በሰማይ ሲያዩ ደግሞ በሙሉ ዙፋኑ ላይ ያለ እግዚአብሔር፣ ረቂቅ እግዚአብሔር። ስለዚህ ለእመቤታችን የተከናወነላት የተደረገላት ነገር ለኛ መመኪያችን ነው። ምክንያቱም ከሰው መካከል ነው እዛ ደረጃ የደረሰችው። ከኛው መካከል መልአክ አይደለችም፣ ወይም ሌላ ፍጥረት አይደለችም። እንደኛው ሶስት ክንድ ከስንዝር ናት፣ እንደኛው ሰው ናት፣ እንደኛ ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ የተፈጠረች ናት። እንደኛው እናት አላት፣ እንደኛው አባት አላት፣ እንደኛው ዓመት ተቆጥሮላት በ64 ዓመቷ ነው የሞተችው። በ3 ዓመቷ ቤተ መቅደስ ገባች። በ15 ዓመቷ ጸነሰችና ወለደች። የተረፈ እድሜዋን ደግሞ ከሐዋርያት ጋራ ከክርስቶስ ጋራ በጸሎት በጾም በንጽህና በቅድስና ላይ ያሳለፍ እንደኛው ሰው ናት። ነገር ግን እንደኛው ሰው ሆና ደግሞ ከኛ በላይ ደግሞ ትምክህተ ዘመድነ እንደው በጸሎታችን በምስጋናችን ምንድን ነው ትምክህተ ዘመድነ ማለት እኮ የባህሪያችን መመኪያ ማለት ነው። አሁን ለምሳሌ እንደው አሁን ገጠር ውስጥ አይታችሁ እንደሆነ ምንም ትምህርት በሌለበት ቦታ ላይ አንድ ልጅ ስድስተኛ ክፍል ከደረሰ ከቤተሰቡ ተለይቶ ስድስተኛ ክፍል ከደረሰ ቡና ሲጠጣ ሁሉ ስለሱ ነው የሚወራው። ምሳ ሲበላ ሁሉ አቤት የገሌ ልጅ እኮ ስድስተኛ ክፍል ደርሷል ይባላል። 12ኛ ከጨረሰማ ተውት፣ በገጠር የቀበሌ ሊቀመንበር ነው የሚሆነው። አገር ቤት በገጠር ያደገ ሰው ደብዳቤ ሲጻፍ አገር ቤት ታውቁ እንደሆነ ይገርመኛል። በልጅነታችን ትምህርት የለም ያን ጊዜ ስለዚህ ደብዳቤ ለማጻፍ ሲፈለግ ምንድን ነው የሚባለው? መሪጌታ ምሳ ይዘጋጅና ቡና ተፈልቶ መሪጌታ ይጠራሉ። በኋላ ምሳ በልተው ቡና ጠጥተው ደብዳቤ ይጽፋሉ። ለውድ ልጄ ይላሉ። ወይ በደንብ እኮ አልተጻፈም ጊዜ እኮ አሁን ሳስበው በደንብ ሁሉ የሚነበብ አይመስለኝም። እንደገና ደግሞ ከአዲስ አበባ ተልኮ ሲመጣ ደግሞ አሁን መሪጌታ ምሳ ይጋብዛሉ። ምን ሊያረጉ? ደብዳቤ ለቤተሰብ መመኪያ ነው። ትንሽ ነቃ ብሎ የተገኘ ሰው። ድንግል ማርያምም ትምክህተ ዘመድነ በኃጢአት ከተጨማለቀው ከረከሰው ከቆሸሸው በምኞት በርኩሰት በአምልኮተ ጣዖት በዝሙት በሟርት በመተት በጣዖት በአጋንንት ረክሶ ቆሾ በነበረው በዓለም ውስጥ በድቅድቅ ጨለማ በተዋጠው ዓለም ውስጥ በመካከል ፍንትው ብላ የተገኘች ብርሃን ናት ከኛው መካከል። ስለዚህ በዚህ ምክንያት ነው ምዕመናን እንደው ስለ እመቤታችን የተሰጠው ቦታ አንዳንድ ስራ ፈቶችን ሐሞታቸው የፈሰሰ ወኔ የከዳቸው ሰዎች ተጋኗል፣ በዝቷል፣ ክርስቶስ ተጋርዷል የሚል ፕሮፓጋንዳ እንሰማ እውነቱን ለመናገር ነገር ግን አብዝተነዋል ምዕመናን። እስቲ በማርያም እውነቱን ንገሩኝ እስቲ አብዝተነዋል? አጋነነዋል? በፍጹም አልተጋነነም። በፍጹም አልተጋነነም። እንዴ እንደው በእውነቱ እንኳን አምላክን ወልዳ እንደው ትንሽ ሪከርድ ሰበሩ ተብሎ ቴሌቪዥን አጣበቡብን የለ እንደው እውነቱን ለመናገር ለራሳችን ወርቅና ብር ባመጡ እኛ በማጨብጃችን ታላጣ አይደል እንዴ? እንኳን መንግስተ ሰማያት እኮ ገዛ ቤታቸው እኮ ምሳ እኮ አይጋብዙም እነሱች። የት ፈርሙልኝ ስንት አልተገላ የኢትዮጵያ ሰው እኮ ብዙ ጎበዝ ነው አይደል? ፈርሙልኝ ስንት መከራ የእነሱ ፊርማ እንኳን 1 ኪሎ በርበሬ አይገዛም። 1 ኪሎ ስኳር አይገዛም። ድንግል ማርያም እግዚአብሔርን ነው የወለደችው። እኔ እውነቴን ነው የምላችሁ። እኔ አንዳንድ ጊዜ ቁጭ ብዬ እንደው እግዚአብሔር በቀረበ ቀን ውዳሴ ማርያም ደግሜ ትንሽ የጽሞና ጊዜ ውስጥ አንድ 5-10 ደቂቃ ሳስብ እኔ ህሊና ይሰወርብኛል ነው የምላችሁ። እንዴት ነው ሰማይና ምድር የማይወስነው እግዚአብሔር፣ የማይዳሰስ እግዚአብሔር፣ የማይታይ እግዚአብሔር፣ ሚካኤል፣ ገብርኤል፣ ሱራፌል፣ ኪሩቤል አይናቸውን ሞልተው ማየት አቅቷቸው ፊታቸውን በክንፋቸው ጋርደው እየተንቀጠቀጡ እየተንቀጠቀጡ እየተብረከረኩ በፊቱ እየወደቁ እየተነሱ የሚያመሰግኑት እግዚአብሔር በደብረ ሲና ለሙሴ ሲገለጥ እንኳን ሰው ተራራው ነዶ ጢሶ ተራራው እየተንቀጠቀጠ ሙሴ አይኑን ሞልቶ ለማየት ፈርቶ በመጋረጃው ሲንቀጠቀጥለት የነበረ እግዚአብሔር አሁን ከድንግል ማርያም ተወልዶ እጭኗ ላይ ተቀምጦ በክንዶቿ አቅፋው ከንፈሩን እየሳመች አይን አይኑን እያየች በጀርባዋ አዝላ እንዴት ምን አይነት ትህትና ነው! ምን አይነት ፍቅር ነው! አንደኛ እግዚአብሔር ምን አይነት ደግ አምላክ ነው። ሁለተኛ እሷንስ መርጦ እዛ ደረጃ ማድረሱ እግዚአብሔር እንዴት ይገርማል እኮ ምዕመናን፣ እንዴት እኮ አስደናቂ ነገር መሰላችሁ። ስለዚህ ማድነቅ ይገባል ወገኖች። አበሻ ለነገሩ እንኳን ድንግል ማርያምን እርስ በርሷ አይደለም ምቀኛ እኮ ነው። ይገርማል። አሁን ቆንጆ ነሽ እንኳን ለማለት እኮ አንችልም እኛ አይደል? ፀጉረ ረጅም እንኳን ሰው ስናገኝ ፀጉርሽ ሲያምር አይልም እኛ ሰው። አይ ፀጉር ምረዝ ምን ዋጋ አለው? ምቀኞች ስለሆነ ነው። ድምፃዊ ሰው ሲያጋጥመን ምንድን ነው? ድምፃዊ ሰው ሲያጋጥመን አይ ድምፅ ባዶ ምን ይሰራል? ድምፅ ብቻውን ለምን አይመሰገንም? እንዴ ምንም አይመሰገን ያምራል ይባላል። እኛ ክፉ ነገር ሲሆን ትንሽ ከደፈረ ሆዳም ማለት እንችላለን። ስድብ እንወዳለን። እንደው በሆነ ሆዳምም አይባልም እኮ ምእመናን፣ አበላለስ ሲያምር ብንለው ምን አለ? ማድነቅ እኮ ይቻላል። እናድንቅ፣ ማድነቅ ከፈለግን እኮ ለበጎ ማድረግ እኮ ይቻላል። ስለዚህ ምእመናን የድንግል ማርያም ድንግልና አይገርማችሁም? አይደንቃችሁም? በእውነት እና አባ ሕርያቆስ እኮ በመኑ በአምሳለ መኑ ናስተማስለኪ፣ በምን በማን አምሳል እንመስልሽ? ከፍ ብለን በፀሐይ በጨረቃ በከዋክብት እንዳንመስልሽ። እነሱን ጨረቃው ቀን የለም ፀሐዩ ሌሊት የለም፣ ቀን ያፈራርቀዋል። በአበባው በወርቁ ዝቅ ብለው ወደ መሬት መተን በወርቁ በብሩ በዕንቁ በአልማዙ እንዳንመስልሽ፣ ያ ሁሉ ይሰለቻል። ወርቅ ይሰለቻል አይሰለችም? ይሰለቻል አይሰለችም? ይሰለቻል። አሁን ቀሚሳችን ወርቅ፣ ሱሪያችን ወርቅ፣ ካባችን ወርቅ ቢሆን ጠቅላላ እኮ እንደ ድንጋይ አምጡልኝ እኮ ነው የሚባለው። ወርቅ እኮ ደስ የሚለው አልፎ አልፎ የጣቱ ጆሮ ላይ ስለሚንጠለጠል አልፎ አልፎ ብልጭ ስለሚል እኮ ነው። የማይሰለች ምን አለ ደግሞ ወገኖች? ምንም ስልጣን ይሰለቻል፣ ዝና ይሰለቻል፣ ሀብት ይሰለቻል፣ ሽቶ ይሰለቻል እኮ አፍንጫውን ሁልጊዜ ሽቶ ስንለቀም ንጹህ አየር ይናፍቃል። የማይሰለች ምን አለ? ድንግል ማርያም ግን አትሰለችም። እግዚአብሔር አይሰለችም። ምክንያቱም ከስሜት ሕዋሳት ቁጥጥር ውጭ ነው እግዚአብሔር። አፍንጫ አይሰለቸውም እግዚአብሔር፣ ዓይን አይሰለቸውም እግዚአብሔር፣ እጅ አይሰለቸውም፣ ልብ አይሰለቸውም እግዚአብሔር። ስለዚህ ለእመቤታችን የተሰጠው ቦታ በቤተ ክርስቲያናችን ሁለተኛው ቦታ ከስላሴ ስብሐት እንኳን ስንል ምንድን ነው? ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብለን ቀጥሎ ለማን ነው የምንሰጠው? ስብሐት ለእመቤታችን የምንሰጠው። አሁን ለእመቤታችን ምስጋና ይገባታል ለፈጣሪ የሚለው ነገር ኧረ የለም፣ ፈጣሪ በተመሰገነበት እንዴት እሷ ትመሰ የሚሉ ሰዎች አሉ። ቅድም ተናግሬያለሁኝ። ሙሴን እግዚአብሔር የማን አምላክ አድርጌያለሁ አለ? የማን አምላክ አድርጌያለሁ አለ? አሁን ለልዑል እግዚአብሔር ምስጋና ይገባዋል፣ ለመስቀሉ ምስጋና ይገባል፣ ለእመቤታችን ምስጋና ይገባል። ምስጋናው አንድ አይነት ነው እንዴ? አይደለም። ለእሱ የፈጣሪነቱ ምስጋና ነው የሚቀርብለት፣ ለእሷ ደግሞ የእናትነቷ ምስጋና ነው የሚቀርብላት። ለመስቀሉ ደግሞ የቅዱስነቱ በደሙ የተቀደሰ ስለሆነ የዛ ምስጋና ይቀርብለታል። ቤተ ክርስቲያኒቱ ለሁሉም መድባ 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 ነው ያስቀመጠችው፣ አልቀላቀለችም። ፈጣሪና ፍጡር አንቀላቀልም። እኛ እንኳን ትንሽ ተምረንና አውቀን እግዚአብሔር የማይታገሰን እኛ ማበጥረን አንጠርጥረን እናውቀዋለን። ስለዚህ ወንድሞቻችን እህቶቻችን ይህን ለይታችሁ ማወቅ አለባችሁ። በሌላ በኩል ደግሞ እመቤታችን በሁለተኛ ደረጃ ደግሞ ትምህርት ናት። ሊቁ ቅዱስ ቄርሎስ ወላዲተ እግዚአብሔር ቃል ኮነት ልማድ፣ ድንግል ማርያም ትምህርት ናት ይላል። በእውነት ትዕግስቷ ከትዕግስቷ ትዕግስት እንማራለን። እስኪ ተመልከቱ። በበረት በመጀመሪያ ደረጃ የጸነሰችና የወለደችው ማንን ነው? ማንን ነው? በመጀመሪያ ማን ነበረ? ቃል። ቃል በማን ዘንድ ነበረ? ቃል ራሱ ማን ነበረ? ቃል ምን ሆነ? ቃል ማን ተብሏል? እግዚአብሔር ነበር አለ። ስለዚህ ቃል ስጋ ሆነ ማለት በግልባጭ ማን ስጋ ሆነ ማለት ነው? እግዚአብሔር ስጋ ሆነ። ስጋ ሆነ ማለት ደግሞ ከድንግል ማርያም ተወለደ ማለት ነው። ስለዚህ ድንግል ማርያም የማን እናት ናት? የእግዚአብሔር እናት ናት። የእግዚአብሔር እናት ናት። የእግዚአብሔር እናት ሁና ልብ አድርጉ፣ በበረት ስትወልድ በታኅሳስ ወር ነው የወለደችው። ታውቃላችሁ፣ በአውሮፓ እስራኤልና አውሮፓ እንደምታውቁት የታኅሳስ ወር የምን ወቅት ነው? የውርጭ የብርድ ጊዜ ነው። ታውቃላችሁ አይደል? ይሄ በጣም ወብዙ ቁራ ለይእቲ ሌሊት። እኛ በፊት በትርጓሜ ስንማር ነበር፣ በመጽሐፉ ስንማር ነበር። አሁን ደግሞ ሲታይ በእርግጥም ታኅሳስ በአውሮፓ የበረዶ ወቅት ነው፣ የብርድ ወቅት ነው። ብርዱ አንጀት ገብሮ ያንሰፈስ እንኳን ለወላድ ለጎረምሳ ለወጠምሻ እንኳን አይቻልም። እመቤታችን ክርስቶስን የወለደችው ታኅሳስ 29 ቀን በዋናው ብርድ ጊዜ ነው። በዚህ ብርድ ጊዜ የምታለብሰው ልብስ የላት፣ ቤቱ ሙቀት ያለው ቤት አይደለም። በዛ በብርድ እየተንሰፈሰፈች እሱንም ብርድ እያንሰፈሰፈው በጨርቅ አልብሳ፣ እንደውም ቅዱስ ያሬድ ከደነቶ እሙ ቆጽለ በለሶን ጨርቁ ሲያንሳት ሰፋፊ ቅጠል ነበር፣ በዛ በቅጠሉ ሸፈነችው ይላል። ማን ነው ሰማይን በከዋክብት ያስጌጠው? እግዚአብሔር እኮ ነው። ምድርን በአበባ ያስዋበው እግዚአብሔር በርዶት በጨርቅ ጠቀለለችው። አሁን ምኑን አምላክ ወለድኩት፣ ምኑን ፈጣሪ ወለድኩት፣ ጨርቅ እንኳን የማለብሰው አጥቼ ብላ አላጉረመረመችም። እኛ ትዕግስተኞች አይደለም፣ ታውቃላችሁ አይደል? እንደው ትንሽ ፈተና ስትደርስብን እንደ ጌታዬ እቆርባለሁ፣ አስቀድሳለሁ፣ በገዳም ዞራለሁ፣ ለድሃ እረዳለሁ፣ አንተ ግን እናረዳኝ ምሳ ምነው ፈተና እንደው ፕሮፓጋንዳ የሚወድ ሰው አለ። ይገርማችኋል። ትንሽ አድርጎ ብዙ 10 ሳንቲም ሰጥቶ የ10,000 ምስጋና አሁን ቤተክርስቲያን አላያቸው ሀብላቸውን ሰጥተው አንገታቸው እስከሚቀነጥስ ካላል መልሱ ማለት ይቃጣል። በጣም ስቃይ ነው። አልገባውም ሰው። ቤተክርስቲያን ቀለበታቸው ለቤተክርስቲያን ሰጥተው እነሱ አንድ ቀለበት የኛ 10 ጣት ይነዳል። ካላጨበጨበ መልሱ ማለት ይቃጣቸዋል። እንደውም ተናግሬያለሁ። አንዳንድ ጊዜ ሳይገባው እኮ ሻማ ለቤተክርስቲያን የሰጠ ሰው እኮ መብራት ሲሄድ እኮ መልሱልኝ እኮ ሊል ይችላል። ገብቶት ማድረግ አለበት። አሁን ልብ አድርጉ። ድንግል ማርያም የወለደችው ማን ነው? ማን የወለደችው? እግዚአብሔርን አይደለም መውለድ፣ እግዚአብሔርን ያወቀ ሰው መራብ ነበረበት አልነበረበትም? ልብ አድርጉ። ወዲያው ደግሞ እሱን ወልዳ ወደ ግብጽ በረሃ ስትንከራተት በረሃ ለበረሃ የተሰደደችው ደግሞ የሚገርማችሁ በዋናው በግንቦት በሰኔ በዋናው በቃጠሎ ወቅት ነው። የዛ ሀገር ቃጠሎ ታውቁታላችሁ አይደል? እኔም መጥቼ ነበር የዛሬ ስንት ዓመት። ያን ጊዜ kitchen ነበር፣ ዛሬ ፍሪጅ ነው ጠበቀኝ ሀገር። በጣም ከባድ ነው። በዛ በበረሃው በግብጽ በረሃ አሸዋ እያቃጠላት ነው የተሰደደችው። የሚበሉት አጥተው የሚጠጡት አጥተው። ልብ አድርጉ። ይሄ የሚጠጡት ያጡት እኮ የውሃውን ፈጣሪ እግዚአብሔርን ይዘው እኮ ነው። የሚበሉት ያጡት እኮ የምግቡን ፈጣሪ እግዚአብሔር ይዘው ነው። አላጉረመረመችም፣ ትዕግስተኛ ናት። ዛሬ በእያንዳንዱ ኑሯችን ውስጥ እህቶች እየሰማችሁ ነው። በእያንዳንዱ ኑሯችን ውስጥ አንድ ነገር በጎደለ ቁጥር ሁልጊዜ አነጻጽረን እኔ አስቀድሼ ካልተደረገ፣ ቆረቤ ካልተደረገ፣ ንስሐ ገብቼ ካልተደረገ ቆረቤ ያለው ነገር ግን ስራ ያልተባረከ ብዙ ሰው በመቆረቡ ምክንያት አሰሩ ደሞዝ እንዲጨምረት የሚፈልግ ጅላጅል አለ። ይገርማችኋል። ቁርባኑ ይዞ በመሬት የሚተረጉም ማለት ገዳም ዞሮ ስለመጣ ንግዱ እንዲያተርፍ የሚፈልግ ሰው አለ። እመቤታችን ግን አላደረገ። ዳቦውን የሕይወት እንጀራ ነኝ ያለው ክርስቶስን አዝላ እሷ ግን በረሃብ ትቆራመር ነበር። እኔ የሕይወት ውሃ ነኝ ያለው ክርስቶስን ይዛ እሷ ግን ከንፈሯ በጥማሮ ነበር።
እሷ ምድሩን አደላድሎ የፈጠረውን እግዚአብሔር ይዛ እግሯ በእንቅፋት እየቆሰለ በእሾህ እየቆሰለ በአሸዋ እየተጠበሰ በግብፅ በረሃ ትንከራተት ነበር። ነገር ግን እሷ ምስጋናዋ ምን ነበረ? ነፍሴ አምላክ እግዚአብሔር ምን ታደርገዋለች? ታላቅ መንፈሴም በአምላኬና በመድኃኒቴ ደስ ይላታል። እመቤታችን በዛ ሁሉ መከራ አጉረመረመች የሚል አልተጻፈም። አማረረች የሚል አልተጻፈም። ደስ ብሏት ታመሰግን ነበረ። ስለዚህ ከእመቤታችን ምስጋና እንማራለን፣ ትዕግስት እንማራለን፣ ምስጢረኛ መሆን እንማራለን። አሁን እኛ ብዙ ምስጢረኞች አለን። አሁን እሷ ቅድም አየህ አይን እያበራ ድውይ እየፈወሰ እንደው ለየመንደሩ እንደ ዛሬ በእውነት የእናንተ እናት አይን ብታበራ እንደ በእውነቱ እነ ሲኤንኤን ይቀራሉ። እውነቱን ለመናገር ቡና ያስጠጣሉ። እውነቱን ለመናገር እሷ ግን በልቧ ምን ታደርገው ነበር? ትጠብቀው ነበር። ሁሉም በውስጧ ትይዘው ነበር። ለፍላፊ ቀባጣሪ እናት አይደለችም። ዛሬ በእውነት እንደው አንድ እንደው እግዚአብሔር መጥቶ የሆነ ህልም ቢገልጥላችሁ ይህ እንደማንም እንዳትናገር ቢላችሁ ያስችላችኋል? ያስችላል? አያስችልም። እንደው ቢያንስ እንደው ለመተንፈስ ለሁለት ጓደኞች ለተንፍሰውና ይቅር እንጂ አያስችልም። እንዴ እንዴት እንችለዋለን? እሷ ግን ይህን በልቧ ምን ታደርገው ነበር? ትጠብቀው ነበር። እግዚአብሔር ችግር ቢደርስባችሁ ችግራችሁን ጥጥት፣ እኔ ሁልጊዜ እናገራለሁ፣ ረሃባችሁን ለእግዚአብሔር ንገሩ፣ ጥጋባችሁን ለጎረቤት ንገሩ፣ ደስታችሁን ለጎረቤት ንገሩ፣ ሐዘናችሁን ግን ለመድኃኒዓለም ንገሩ። ጤንነታችሁን ለጎረቤት መስክሩ፣ በሽታችሁን ለማን ንገሩ? ለእግዚአብሔር። እኔ ሁልጊዜ እላለሁ፣ እኔ ራቤ ብላችሁ ምግብ ለማያመጣ ሰው እንዴት ራቤ ተብሎ ይነገራል? በመለፍለፍ ተጨማሪ ረሃብ መሸመት እኮ ነው። ጥጥት ማድረግ ልመዱ። ለጎረቤት በተለይ ትዳር ያላችሁ ሰዎች ለየጎረቤቱ አትቀባጡ። በቃ የትዳር ነገር ተንገበግብ፣ ተጠበስኩ፣ እየተደባደበ እዛም የሚደበደቡ ሰዎች አሉ። በቃ መጽናኛ ነው የምታደርግሽ። የኔ ምን አንቺ ጥጥት አድርጎ አልጋ ላይ ጉዳይ መፈጸም፣ ና እንነጋገር፣ ና እንወያይ፣ በድለኛል፣ አጥፍተሃል፣ ይቅርታ መጠየቅን ይቅርታ ጠይቅ። እዛው መኝታ ቤቱ ጉዳዩ ፓርላማ እንደው ምን ተናግሬያለሁ እኮ አልጋችሁ ፓርላማ አድርጉት። አፈ ጉባኤ አባዱላለም እግዚአብሔር ራሱ ነው። ማርያምን እስቲ አጨብጭቡ። አንተ live እየተላለፈ ነውር ነው። የቀዳችሁ ሁሉ እንድደመስስ ወይም ሌላ ሰው እንዳታስተላልፍ። ስለዚህ ፓርላማውን አልጋችሁን ባለትዳሮች ባለትዳር አለ እዚህ ውስጥ እስኪ አጨብጭቡ። ባለትዳሮች ለትብብር አታጨብጭቡ። ባለትዳሮች ትዳር ውስጥ ያላችሁ ሰዎች ድንግል ማርያም ድንግል ናት። ነገር ግን ምስጢር በመጠበቋ ምስጢር ልትማሩ ይገባል። ሰምታችሁኛል? ጥጥት ጉዳያችሁን ለጎረቤት ለጓደኛ፣ በጣም ለምትቀርቢያት ጓደኛ የትዳር ጉዳይ አይወራም። በቃ ስለ ቀሚሱ ስለ ሌላ ገራገር ነገር አውርተሽ ደህና ዋይ ብለሽ አስተላልፊ። ጥልቅ ጉዳይ ስለ ባልሽ መረጃ አትስጪ። አይደለም ለጓደኛ ለቤት። አሁን እዛ እኔ አውሮፓና አሜሪካ የታዘብኩት ነገር ምንድነው? ሲጣሉ ቶሎ ብሎ የሚደውሉት ሀገር ቤት ነው። አይደወልም። ምናልባት የደወልሽላቸው ሰዎች እነሱም ትዳራቸው ተበጥብጦ እየተቃጠሉ ሊሆን እኮ ይችላል። ምንም ሊረዱሽ አይችሉም። ሊረዳ የሚችል እግዚአብሔር ነው። ስናለቅስ መሀረብ ያለው እግዚአብሔር ነው። ብንሰበር የሚጠግን እግዚአብሔር ነው። ብንታመም የሚፈውስ እግዚአብሔር ነው። ብንወድቅ የሚያነሳ እግዚአብሔር ነው። እግዚአብሔር ጉዳዮቹ እኛ የ24 ሰዓት ጉዳዮቹ እነማን ናቸው? ለእግዚአብሔር እኛ ነን። ለሰዎች እኛ ጉዳያቸው አይደለንም። እኛን አያስታውሱንም። ጉዳያቸው አድርገውን ከሆነ የምንጠቅማቸው ነገር እንዳለ አውቀዋል ማለት ነው እንጂ ያለ ምክንያት ሰው እናንተ ጉዳይ ሊያደርጋችሁ አይችልም። ስለዚህ ጥጥት አድርጋችሁ መቼ አሁን እመቤታችን ልብ አድርጉ። ይሄ ሁሉ መከራ ሲደርስባት ለሰው ተናግራለች? ይሄ ሁሉ ተአምር ሲያደርግ ጌታ ለሰው ተናግራለች? አልተናገረችም። አብርሃምና ሳራ ቤትም ችግር ሲፈጠር አብርሃም ለማን ነው ያመለከተው? ለእግዚአብሔር። ኧረ ጌታዬ አብርሃምና ሳራና አጋር አልተግባቡም፣ እንዴት ላድርግ? የቤቱ የበላይ ጠባቂ ራሱ እግዚአብሔር ነበር ማለት እኮ ነው። በኋላም እርግጥም እግዚአብሔር አጋርን ከልጇ ጋር አስወጣና ስደዳት፣ እኔ ጠባቂ መልአክ አሰማራለሁኝ፣ ሳራን ግን አንተ መልአኩን ጠብቃት አለው። በቃ አለቀ። እግዚአብሔር የቤቱን ችግር ፈታ ማለት ነው። ስለዚህ የቤታችሁን ችግር ባለትዳሮች ለየጎረቤቱ አትለፍልፉ። አገር ቤትም ደውላችሁ መረጃ አትስጡ። አገሬ ካቻላችሁ ብር ላኩ እንጂ ነገር አትላኩ፣ ጭቅጭቅ አትላኩ። እውነቴን ነው የምላችሁ። እዚሁ ጥጥት አድርጉትና እዚሁ ይቅር። ኤርፖርት አይድረስ መከራ ችግራችሁ፣ ትዳራችሁ ይፈርሳል። ሁሉም በትዳር እየኖረ ያለው መቶ በመቶ ስለሚግባባ አይደል። መቶ በመቶ ከተግባባ ገነት ሆነ ማለት እኮ ነው። እንዴት ነው የሚግባባው? መቶ በመቶ ያገባሽ እኮ መልአክ አይደለም ሰው ነው። አየለና ያገባሽ ከበደና ያገባሽ፣ አንተም ወርቄን ጌጤና ያገባው፣ አርሴማን ክርስቶስን አላገባሽ፣ ሚካኤል ገብርኤልን አላገባሽ፣ ሰው እኮ ነው ያገባ ነው አይደል? ስለዚህ እርስ ተቻችሎ ጥጥት አድርጎ ነው የሚሄድ። ከእመቤታችን የምንማረው ትዕግስትን ነው፣ ቻይነትን ነው፣ ታዛዥነትን ነው።
ጨርሻለሁ። የሰማዩን ጆሮ።